ባዩሽ እርግብን አስገድዳ 50,000 ብር ተቀብላታለች። ይህንንም ያደረገችበት ምክንያት እኔና አንቺ ተስማምተን ስራውን ብንሰራ ይሻላል፣ ያለበለዛ ግን አንቺ ነሽ የምትጎጁ፣ ከዚህ ቤት ምናልባት ወይም ደግሞ ከወይዘሮ ሜላት ቤት እኔን ልታስወጪን ትችያለሽ፣ እኔ ግን ሰው መግደልሽን ስለማቅ ሄጄ ለፖሊስ አመለክትብሻለሁ ብላ ስለነበረ ይህን ነገር ደግሞ ወይዘሮ አስቴር ወይዘሮ ባዩሽ በቀላሉ ልታልፈው ወይም ደግሞ እንድታልፈው ውስጡ አልፈቀደላትም። ስለዚህ ማድረግ የነበረባት ምንድን ነው? እርግብን የሚከታተላት ሰው መቅጠር ነው። ያው የተለመደው ወይም ደግሞ ግደልልኝ ስትለው የሚገልላት፣ አግትልኝ ስትለው የሚያግትላት ሰው ስላላት ለሱ ትደውልና እንዲገናኙ ታደርገዋለች። በስልክ ንገሪኝ ቢላትም በፍጹም በስልክ መናገር የለብኝም፣ በአካል ተገናኝተን እናወራለን ወይም እነግርሃለሁ ብለው ስለነበረ ድራማው ሲጀምር መጀመሪያ ላይ እሷ ደውላለት የነበረውን ያን የሆነ ብስማ ትልቅዬ ሰው ነው ብቻ ማለት የሆነ እንትን ነው የሚመስለው፣ ጋርድ ነው የሚመስለው። ለማንኛውም እሱን አግኝታ አናግረዋለች እና ምንድነው ስራው ምናምን ብሎ ሲጠይቃትም እርግብን እንድከታተልላት ነው ያደረገችው። እና ምን ላድርግልሽ፣ ልቆንጥጥልሽ ወይም ሰውነቷ ላይ የሆነ ጠባሳ ላድርግባት ብሎ ሲላት ለጊዜው እንድትከታተላት ብቻ ነው የምፈልገው፣ ሌላ ነገር እንድታደርግባት አልፈልግም ብለዋለች። እሱም ያው ገንዘብ ፈልጋለሁ ለስራው ማስኬጃ ገንዘብ ፈልጋለሁ ሲላት ምንም ለገንዘብ አትጨነቅ ከራሷ ከእርግብ ተቀብዬ እሰጣለሁ ነው ያለችው። ወዲያውኑ ለእርግብ ደውላ በሚገርም ሁኔታ 50,000 ብር ፈልጋለሁ ትላታለች። እንግዲህ እርግብን በጣም ነበር የደነገጠችው። እንዴት 50,000 ብር ትይኛለሽ? ከየት አመጣለሁ ስትላትም ከየት አባሽም አምጪው 50,000 ብር ግን እፈልጋለሁ ነው ያለቻት። ያን 50,000 ብር ደግሞ እሷ ከየት አባቷ ታምጣው? በጣም እየተጨነቀች ነበረ። ምናሴና ሰላምዬ ሳሎን ላይ ቁጭ ብለው ፊልም እያየ ስለነበረ ምናሴ ምን እያደረክ ነው ምናምን ብላ ሰላምዬም ካጠገቡ ቁጭ ብላ ነበር። ነገር ግን ፊልሙ አሪፍ ነው ነይ ፊልም ነይ ምናምን እያላት እያለ ለሰላምዬ ስለ እርግብ ጉዳይ ያነሳሉ። እቺ እርግብ የምትባለው ልጅ ግን ያን ልጅ ተዋወቅክላት አይደል ጓደኛዋ ምናምን ብላ ስትለው አዎ ተዋወቅኩት፣ ልጁ ግን በጣም ግራ የሚያጋባ ነው። እንኳን አይደለምና አሜሪካን ሀገር የኖረ ይመስል እስቴቱን እንኳን ስጠይቀው በጣም ነው እየተደናበረው ምናምን ይላታል። እሷም እንዴት እንደዛ ሊሆን ይችላል ወይም ዋሽታን እንዳይሆን እኔን ቁሞ ቀረ ለማስባል ምናልባትም በገንዘብ ገዝታው ይሆናል ምናምን ብላ ስትለው አረ በፍጹም እንደዛማ ታደርጋለች ብዬ አላስብም ሰላምዬ፣ እንደዛ አታስቢ እባክሽን። ነገር ግን ልጁ ምንም አላማረኝም፣ የሆነ ዱርዬ ነገር ነው የሚመስለው፣ እንኳን አይደለም ከአሜሪካን ሀገር ድረስ ሂዶ የመጣና በፍጹም እንደዛ አይመስልም ሲላት እንግዳውስ እሷን ደገመችው ማለት ነው። ዱርዬማ ከሆነ እሰራላታለሁ፣ እርግጠኛ ሁኜ የምነግርህ እኔንና ሀናን ማለት ለማስጠጣት ወይም ደግሞ እነሱ ቁሞ ቀሮች ናቸው ለማስባል ነው ይህን ነገር ያደረገችው። እናንተ ግን ቤተሰብ ማለት ነው ሴት ለሴት ስንባል ማለት ነው እንተዋወቃለን በደንብ አድርገን። አሁን ሰላም እርግብ ምን እንዳሰበች ጠንቅቃ ታውቃለች። እውነቷን ነው። እርግብ ሀናን ወዳት ወይም ደግሞ እውነትም ደስ ብሏት ጓደኛዋን እንድትተዋወቅላት ፈልጋ አይደለም። መጀመሪያ ስደውልላት ከ part ስንት እንደሆነ ብቻ መጀመሪያ ላይ ተምቹ ከወይዘሮ ሜላት ቤት ሲሄድ ቀጥታ ለሀኒቾ ነበር የደወለችላት። ለሀኒቾ ደውላ ነይ ጓደኛ መጥቷል ተዋወቂልኝ ነበር ያለቻት። ስለዚህ እናንተ ቁሞ ቀሮች እኔ ትናንትና መጥቼ ጓደኛ እንዳለኝ ያሳያችኋለሁ፣ እርር ድብን ነው የማደርጋችሁ እያለች ስትናገር ነበር። ስለዚህ ሰላም ጠንቅቃ ታውቃለች እርግብ ምን እያሰበች እንደሆነና ምን አስባ እንደሆነ። ስለዚህ አሁን ምናሴ ምንድን ነው ያላት? በቃ ሰላምዬ እባክሽን የሆነ ጥሩ ነገር እስከሚፈጠርና በቃ ከምንፈልገው ቦታ እስከምንደርስ ድረስ ለእርግብ ሰላም መፍጠር አለብን። የተፈጠረውን ነገር በቃ እንደረሳ ነውና ምንም አዲስ ነገር እንደሌለ ሆነን መቅረብ አለብን ብሏ ስለነበረ እሷም በዛ ተስማምታለች ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። እንግዲህ እንደተለመደው like እና share subscribe ማድረጋችሁን አትርሱ። በነገራችን ላይ ኖላዊ ድራማ በጣም ደስ የሚልና በጉጉት የሚጠበቅ በጥራት እየተሰራ ያለ ድራማ ነው። ስለዚህ እናንተም like፣ share፣ subscribe በማድረግ አበረታቱን። እኛም የተፈጠረውን የተከሰተውን ነገር መጥፎውንም መጥፎም ከሆነ መጥፎውን ጎን፣ ጥሩም ከሆነ ጥሩም ጎን ለእናንተ እናደርሳለን።
እናንተም ደግሞ እንግዲህ like በማድረግ እንድትተባበሩን እላለሁኝ ማለት ነው። አመሰግናለሁ። እንግዲህ ወይዘሮ ባዩሽን እፈታተናለሁ ወይም ደግሞ ከእሷ ጋር እኩል እሄዳለሁ ብላ ያሰበችው እርግብ ነገሩ ሊሳካላትና እንዳሰበችው ሊሆንላት በፍጹም አልቻለም። ያንን 50,000 ብር ካላመጣሽ ወዮልሽ፣ እኔ አላቅልሽም፣ ብቻ ያን 50,000 ብር ማምጣት አለብሽ ብላታለች። እርግብ ደግሞ በጣም ከሚገባው በላይ ነው የተጨነቀችው። ምክንያቱም ለወይዘሮ ባዩሽን ብታስረዳት እሷ ልሰማት አልቻለችም። እዛው ሱቁ ድረስ ሂዳ ነው እንግዲህ ወይዘሮ ባዩሽ ያን ነገር ወይም ደግሞ ይሄን 50,000 ብር ማምጣት አለብሽ አለቻት። እኔ አሁን ይህን ሱቅ ስለከፈተችልኝ ሜላትም ብር ልሰጠኝ ወይም ደግሞ እየሰጠችኝ አይደለም፣ ከየት አባቴ አምጥቼ ነው 50,000 ብር የምሰጥሽ ብላ ብትላትም ወይዘሮ ባዩሽ ግን በፍጹም አያገባኝም፣ ከየትም አምጪው ከየትም ብቻ ብሩን ለእኔ ትሰጭኛለሽ ነው ያለቻት። እርግብ ደግሞ በጣም ተጨንቃለች። ከሱቅ አንስታ እንዳሰጣት ወይዘሮ ሜላትን ፈታለች። ሜላት ደግሞ ብር እየሰጠቻት አይደለም። ስለዚህ ጭንቅንቋ ወጥቷል። እንደዛ ተጨናንቀው እያለ ሶስታቸውም ምናሴና ሰላምዬ እርግብ እቤት ይገባሉ። ሁለቱ ተመካክረው ስለነበረ ሀናና ሰላምዬና ወይኔ ሰላምዬና ምናሴ ተመካክረው ስለነበረ እርግብ ስትገባ አብራቸው ሰላምዬ ቆማ እርግብን ይቅርታ ለማድረግ ብትሞክርም ወይም ደግሞ ይቅርታ አድርግልኝ ብላ ብትጠይቃትም እርግብ ግን ነቄ ናት። በነገራችን ላይ በቀላሉ የምትሸወድ አይደለችም። የምን ይቅርታ ነው? እኔ አንቺን የማላቅሽ መሰለሽ? እርግጠኛ ነኝ የሆነ ነገር ፈልገሽ እንጂ በፍጹም እኔን ይቅርታ አታደርግልኝም። ሲቀጥል ከዚህ ቤት እድሜ እንዳጥርና ከዚህ ቤት እንደወጣ አንድ ጊዜ ሳይሆን 1000 ጊዜ ነግረሽኛል። ስለዚህ በፍጹም እኔ ሕፃን ልጅ አይደለሁም፣ ጡጦ ያልጣለ ሕፃን ልጅ አይደለሁም እንደዚህ የምትጫወችብኝ። እናም ሁለታችንም ውስጣችንን እናውቀዋለን አንቺ ምን ፈልገሽ እንደሆነ ትላታለች። እንግዲህ ያው ምናሴ እዛው ስለነበረ እርግብ ምን እያልሽ ነው? አንድ ሰው መጥቶ ይቅርታ ሲጠይቅሽ እኮ ወደ ወቀሳ አይደለም መግባት ያለብሽ፣ ይቅርታ ነው ማድረግ ያለብሽ ብሎ ሲላት፣ እሷም አንተ ስለማታውቃት ነው እርግጠኛ ሁኜ የምነግርህ ሰላም የእውነት ከልቧ ይቅርታ ልታደርግልኝ ሳይሆን የሆነ ነገር ፈልጋ ነው እንጂ በፍጹም እሷ ለእኔ ይቅርታ አታደርግልኝም። ሲቀጥል እኔና እሷ ውስጥ ለውስጥ እንተዋወቃለን፣ ለእኔ በፍጹም ይቅርታ አታደርግልኝም ብላ ትታት ትሄዳለች። ሀን እንግዲህ ሰላምዬን በጣም ነበር የተናደደችው። አይ ምናሴ የስራህን ይስጥክ አዋረድከኝ አለ አይደል እያለች በጣም እየተናደደች ነበር። ያው እንግዲህ ምናሴ ማይዞሽ በቃ አትናደጂ፣ ይከሰታል፣ በቃ ካልሆነ አልሆነም ነው ምን ችግር አለ እያለ እንግዲህ እያባበላት ነበር። መሽቶ ስለነበረ ያው እርግብም ወደ ክላሷ ገብታ ያን 50,000 ብር እንዴት ማግኘት እንዳለባት በጣም እየተጨነቀችና እየተጠበበች ነው። ቆይ አሁን የት አባቴ ላምጣ? ሜላትን እንዳልጠይቃት እሷም አትሰጠኝም። ማንን ነው መጠየቅ አለብኝ? ወይኔ ጉደፈላ፣ ይቺ የማትረባ አሮጊት በቃ ተጫወተችብኝ ማለት ነው እያለች እየተጨነቀች ነው። እንግዲህ ያን ብር እንዴት ማምጣት እንዳለባት ግራ ተጋብታለች። ከዛም አንድ ሀሳብ ይመጣላታል። ያ ሀሳብ ደግሞ ምንድነው ካላችሁኝ እንግዲህ ቀጥታ ወደ ተምቹ መደወል ነው ያላት አማራጭ ወይም የነበራት አማራጭ። ተምቹን አኩርፋውና ዘግታው ስለነበረ የዘጋችበት ምክንያትም ደግሞ ከወይዘሮ ሜላት ቤት ይዛው ሄዳ ሀናን እንድተዋወቃት ሀናን ጠርታን ነበር። እናም እንግዲህ ሀናን ስለሚያውቃትና ሀናና ተምቹ ከተገናኙ ሌላ ነገር ስለሚፈጠር እንደምንም ብሎ የድንብላልን እጅ ስሞ ምናምን እግር ስሞ ብቻ ከዛ ቤት እንዲወጣ ሆኗል። እርግብ ደግሞ በዛ ከሚገባው በላይ ተናዳለች። ካስታወሳችሁ የመጀመሪያ ጊዜ የመጣ ጊዜም ወይዘሮ ባዩሽን ሳይተዋወቃት ነው ጠፍቶ ቶሎ ብሎ የወጣው። ተደውለብኝ ምናምን ብሎ ነበር የወጣው። አሁንም ደግሞ ሀናን ተዋወቃት ሲባል ያው ሀናን ስለሚያውቃት ሌላ ችግር እንዳይፈጠር ብሎ እንደምንም ብሎ ከዛ ቤት ወጥቷል። ስለዚህ ከአንድም ሁለት ጊዜ እንደዚህ ስላደረጋት ከሚገባው በላይ ተናዳበት ስለነበር ዘግተዋለች። እሷን ጋር ወይም ከእሷ ጋር እንዴት መታረቅ እንዳለባት እሱም ግራ ተጋብቶ ነበር። ስለዚህ ያንን አማራጭ ተጠቅማ እሱ ጋር ደውዬ እኔን እንድታረቀኝ ወይም ደግሞ የእውነትም የሚወደኝ ከሆነ በዚህ እፈትነዋለሁ ብላ ወደ እሱ ትደውላለች። ወደ እሱ ከደወለች በኋላ አንተ እኔን መታረቅ ትፈልጋለህ አይደል ስትለው፣ አዎ እፈልጋለሁ፣ ግን ምን ዋጋ አለው ሲላት፣ ምንድን ነው ምን ዋጋ አለው የምትለኝ? እኔ አሁን አንተ እንድታረቀ እፈልጋለሁ፣ ነገር ግን አንድ ነገር እፈልጋለሁ ትለዋለች። እሱም ምንድን ነው የምትፈልጊው ሲላት፣ 50,000 ብር እፈልጋለሁ፣ እኔን እንድትታረቀኝ ከፈለግ 50,000 ብር እፈልጋለሁ ስትለው፣ ምን እያልሽ ነው ያለሽው? ምን 50,000 ብር ከየት አመጣዋለሁ? ለምን ፈልገሽ ነው ሲላት፣ ከየትም አምጣው፣ አንተ አሜሪካን ሀገር አይደል እንደ የመጣኸው፣ ስለዚህ ከየትም አምጣው ብቻ ገንዘቡን እፈልጋለሁ ስትለው፣ እሺ ገንዘቡንስ ሰጠውሽ ለምን ፈልገሽ ነው ብሎ ሲጠይቃት፣ ለምን እንደፈለግኩህ ምን አገባ፣ ብሩን ለምን እንደፈለግኩት አንተን አይመለከትህም ብላ ያው ብሩን እንደምትፈልግ ነግራው ትዘጋበታለች። እሱም በጣም ግራ ተጋብቶ ቆይ አሁን ይህን 50,000 ብር ከየት አባቴ ነው የማመጣው? ለተምቹ ልደውል፣ ለጆሮ ልደውልለት፣ ለእሱም ብደውልለት ከኔ የባሰ ድሃ ነው፣ ከየት አባቱ አምጥቶ ይሰጠኛል? ቆይ ምንድን ነው ማድረግ ያለብኝ እያለ እንደምንም ብሎ ብቻ ያው ከተምቹ ጋር ተገናኝቶ ከአሴር ጋር ተገናኝቷል። ከአሴር ጋር ተገናኝቶ የተፈጠረውን ነገር ይነግረዋል ማለት ነው። ያው እንግዲህ እንደተጣላችው ይቅር እንደማትለው ምናምን ብሎ በፊትም ነግሮት ነበር። ስለዚህ እኔ እሷን መተው አለብኝ፣ ፍቅር ስለያዘኝ እንጂ እኮ መተው እችላለሁ ምናምን ሲለው፣ እንደ አንተ እንዴት ነው መተው እችላለሁ ምናምን የምትለው? እሷንማ መተው የለብህም። የሀናን ጉዳይ እንዴት ነው የምናደርገው? አንተ እሷን ተውካት ማለት እኮ የሀና ጉዳይ ተዳፍኖ ይቀራል። ስለዚህ እንደዛ ማድረግ የለብህም፣ እንደምንም ብለህ ይቅርታ አድርግላት እያለው ነበር። እሱም ባክተዋት እንደዛ ለምኛት ወይም ደግሞ እንደዛ ተለማምጫት ትታኝ እኮ ነው የሄደችው፣ በቃ እኔ ይቅርታ ላደርግላትም እያለ ነበር። ያም ሆነ ይህ ያው አሴርም እባክህን የሀና ጉዳይ እስከ ጥግ ድረስ መሄድ አለበት፣ ስለዚህ እውነታው መውጣት እስካለበት ድረስ ከእሷ መራቅ የለብህም እያለ እያስጨነቀው ስለነበረ ያው ብሩን እንደምንም ብሎ ካጎቱ ጠይቆ ያን 50,000 ብር ሰጥቷታል። ያን 50,000 ብር ሲሰጣት ደግሞ ያው የሚከታተላት ሰውዬ እያየ ስለነበረ ለወይዘሮ ባዩሽ ደውሎ ነግሯታል ማለት ነው። ወይዘሮ ባዩሽ ደግሞ ወዲያውኑ ደውላ እዛው ተምቹ ከዛው ሳይንቀሳቀስ ብሩን እንዳታበላሽ፣ ማን እንደሰጠሽ ወይም ደግሞ ብሩ እንደተሰጠሽ አይቻለሁ፣ 5 ሳንቲም እንዳታበላሽ፣ አሁን እዛው መጣሁ ብላ ጆሮ ላይ ትዘጋባታለች። ከዛ ተምቹን በቃ ሂድ፣ አሁን አልፈልግህም፣ ሂድልኝ፣ ሌላ ጊዜ እኔ ደውዬ እንገናኛለን ትለዋለች። እሱም ከእሷ ጋር ትንሽ አብሮ መቆየት ፈልጎ ነበር። ነገር ግን ያው ከእሷ ጋር እንዲቆይ ስላልፈለገች ወይም ደግሞ ወይዘሮ ባዩሽ ካየችው ችግር ስለሚፈጠር ከዛ እንዲሄድ ታደርገዋለች። ወደ አሁኑ ሰዓት ቆይ ነው በነገራችን ላይ ወይዘሮ ባዩሽ የመጣችው። ወይዘሮ ባዩሽ መታ እንግዲህ ያለቻት ነገር በጣም ከባድ ነበር። የውልሽ አርፈሽ ብትቀመጭ ይሻልሻል፣ ከኔ ጋር መፎካከርና እኔን መፈታተን ቢቀርብሽ ይሻልሻል፣ ያለበለዛ ግን ያው የሚደርስብሽን ታውቂዋለሽ፣ አርፈሽ ብትቀመጭ ይሻልሻል ስትላት እሷም እሽ በቃ ሌላውን ተይው፣ የሚከታተሉኝን ሰዎች አስቆሚልኝ፣ የመጣውን ሁሉ ወይም ደግሞ ከሱቅ ሊገዛ የመጣውን ሁሉ የሚከታተለኝ እየመሰለኝ በጣም እየፈራው ነው ትላታለች። ወይዘሮ ባዩሽም ይህን ነገር የምወስነው እኔ ስፈልግ ብቻ ነው ብላ ትታት ትሄዳለች። በነገራችን ላይ ሁለታቸው መቧቀሳቸው ለድራማው ድምቀት ሆኗል ማለት ነው። ቀጣይ ያለው ቀጣይ ይዤ እመጣለሁ። አመሰግናለሁ ቤተሰብ።